እንደ እግዚአብሔር ያለ መልካም ማንም የለም። በእውነት እግዚአብሔር የሚደንቅ ጌታ እኮ ነው። እሱ እንዴት አይነሳም? በሁሉ ነገር መካከል ይነሳል። በሁሉ ነገር፣ በሁሉ ነገር። ሌላው ነው የኔን ቋንቋ። ፍቅር እየሰራችሁ ሃሌሉያ ይባላል እኮ። ሃሌሉያ በቃ እየሳማችሁ ባላችሁ እየተሳሳማችሁ ሚስትያችሁን እየሳማችሁ ሃሌሉያ glory to you ሃሌሉያ ሸራበራ ይባላል እኮ። እንደ አረሳም የእግዚአብሔር ውለታ። በየቦታው ሁሉ እግዚአብሔር ይነሳል፣ ይነሳል እንጂ። There is no law፣ የሆነ law ምናምን ምናምን አናበጅም። እግዚአብሔር box ውስጥ አይደለም ያለው፣ box ውስጥም አልከተተንም። የ freedom አምላክ እግዚአብሔር ይባረክ። እንኳን እግዚአብሔር አሜሪካም ነፃነት ትሰጣለች። የኔ ጌታ ምን ይረሳል ውለታ። በእውነት እኔ ስለ እግዚአብሔር ሳስብ በእውነት crazy ነው የሚያደርገኝና አትታዘቡኝ። ዘምሬ አሁን እንደዚህ ከእናንተ ጋር ዳግዬ እግዚአብሔር ይባርከው። በጣም ነው የምወደው። እግዚአብሔር ብርክ ያርገው። ዘማሪዎችን እግዚአብሔር ይባርክልን። ያስታውሱናል እኮ ወደኋላ ወስደው እ? ዘፈን ስትሰሙ የድሮ ፍቅረኛችሁን ልሙትልሽ እኔ ምናምን ቦምቡ ፍቅርሽ አሃ ሲፈነዳ፣ እቺን አታውቋትም እንደኛ ዘኛ ስናቃታለን። ቦምቡ ፍቅርሽ እንደውም የኢትዮጵያ ቴሌቪዥን እናንተ እንኳን ብዙዎቻችሁ young ናችሁ እና እኔ ደግሞ ትንሽ ህብረት ትርኢት የሚባል ነገር ነበር። I don't know አሁን ይኑር አይኑር አላውቅም። እኔ ብርቅዬ ብርቄ እውነትሽን ነው። እችን ቋንቋ በጣም እንኳን የመጽሐፍ ቅዱስ እንዴት እንደሚላት ብታይ እቺ ወይ ቻው ወይ ብርቅዬ እና እውነትም ብርቄ ነሽ አንቺ። ቦምቡ ፍቅርሽ እንኳን አሁን ስለ ቦምቡ ፍቅርሽ አሃ ሲፈነዳ ለአንቺ ብዬ ገባ ወዳ ምናምን እያሉ በህብረት ትርኢት ድሮ ድሮ ያዘፍኑ ነበር እና እሱን አሁን እኔ አሁን ቦምቡ ፍቅርሽ የሚባል ነገር ብሰማ ትዝ የሚለኝ እኛ ቤት ቴሌቪዥን ምናምን ምናምን አይደለ ትዝ የሚላችሁ እና አባዬ ቁጭ ብለው አባቴ እናቴ ምናምን ምናምን ህብረት ትርኢት እና አባቴ እስክስታ ስንልላቸው ህብረት ትርኢት ሲመጣ እኔና እህቴ በቃ ሸክሽከን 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 ጉራግኛ አይቀረን ምን በቃ የሚመጣውን በሙሉ አንዴ ስንፈርጥ ስንነሳ ፉክክር ነበር። እኔና ታላቅ እህቴ በቃ ልክ ህብረት ትርኢት ሰዓት ሲደርስ ነጠላችንን ትንሽ አንገት ልብሳለን። አባቴና እናቴ ቤት ውስጥ ቁጭ ብለው በቃ ለእነሱ አልኳችሁ እዛ ጋር ከምናያቸው ሰዎች እንበልጣለን ብለን ፍርጥ እስክንል ልባችን ውጥት እስክትል እንል ነበረ እና እነሱ እንኳን ወደኋላ ይወስዳሉ። ይሄ ደግሞ መዝሙር ደግሞ እኔ የመጣሁበትን አውቃለሁ። ይገርማችኋል። እኔ የመጣሁት ከምድረ በዳ ነው እና እግዚአብሔር በጣም ከሚገርም ከማይረባ ነገር ውስጥ፣ ከማይረባ ስላችሁ እንደ ወደራችሁ ሴተኛ አዳሪ አልነበርኩም፣ ግን በሆነም እንኳን አልነበርኩም። ግን የነበረም ሰው ምንም ዛሬ አዲስ ፍጥረት ነው እና ከየትኛውም ብቻ ምን ከሴተኛ አዳሪ የተናነሰ ምን አላደረግንም ሁላችንም እዚህ ጋ ያለው በሙሉ። እና ቅብጥ ባልንበት ጊዜ የእግዚአብሔር እጅ ጠብቆን ሰው አድርጎን ዛሬ ላይ ለመድረሳችን የእግዚአብሔር እርዳታ ነው። በእውነት እኔ ስስቅ አንዳንድ ጊዜ እንደው ያለቅጥ በጣም ስስቅ ያለቅጥ ደስ ሲለኝ እንዲህ ያን ዘመን ወደኋላ ትዝ ሲለኝ ባዶ ቤት ቁጭ ብዬ ጓደኞቻችሁ ኪሳችሁ ባዶ ሲሆን እኮ ኪስ ባዶ ሲሆን እግዚአብሔር ምስክሬ እኮ ነው። የምታወሩትን እንኳን ሰዎች understand እኮ ያደርጓችሁ ለመሰላችሁ attention አይሰጣችሁም። ከኪሳችሁ አኳያ ነው ሰው attention የሚሰጣችሁ። ካላችሁ rank ከምትጠሩበት አቶና ሜቴ ካልተባላችሁ ማንም ለእናንተ ፊት አይሰጣችሁም። እና የሚያዋራኝ እንኳን ሰው አልነበረም። እግዚአብሔር ይባረክ ዛሬ ላይ ያደረሰኝ እነዛን ጊዜያት አሰልጥኖ አሰልጥኖ አፈር ከድሜ አብልቶ ከእግዚአብሔር ውጭ ገንዘብ እንዳያራራችሁ፣ ባል እንዳያራራችሁ፣ ሚስት እንዳታራራችሁ፣ ማን ምናምን ምናምን ምናምን። ከዛ በኋላ እግዚአብሔር ከዛች ውስጥ ውልቅ አድርጎ ዛሬ ላይ ስንመጣ በትንሹ እናመሰግናለን። ምክንያቱም በትንሹ ያላመሰገነ በትልቅ ለትልቅ አይሾምም። ስለዚህ በትንሹ በባዶ ቤት ረጭ አድርጎ እግዚአብሔር ስርት አድርጎ ሰው የሚባለው ነገርን እንዳከብር የሰው value እንዲገባኝ ብቻችሁ ስትሆኑ ምን ያህል ሰው እንደሚያስፈልጋችሁ ለሰው ለተፈጠረ በእግዚአብሔር አምሳል ለተፈጠረ value እንዲኖረን ለሰዎች እንድንራራ፣ ለሚራቡ እንድንራራ፣ ለሚበላሹ እንድንራራ አይደል? በቃ ለሁሉ እንድንራራ እግዚአብሔር ለሁሉ እንድንራራ በቃ አድርጎናል። እና እኔ በእውነት ምድረ በዳ ላይ አስተምሮኛልና የእግዚአብሔርን እጅ ስለማውቀው በጣም ነው የምወደው እግዚአብሔርን በጣም እወደዋለሁ። እና ምሕረቱ፣ ቸርነቱ፣ ፍቅሩ፣ ማዳኑ ይባረክና አረሳም አረሳም ውለታን አረሳም። አሜን። ያለፈው ኢየሱስ ባንተ ነው። ያለፈው ኢየሱስ ባንተ ነው። ባንተ ነው ተነሳ፣ ባንተ ነው ቆሜ ብዘምር ስም ይነሳ ይነሳ ስም ይነሳ፣ በረሃው ገነት ሆነልኝ ካንተ በረሃ ውስጥ ሆናችሁ እግዚአብሔር በረሃን ያለመልማል። ምድረ ደግሞ የለመለመ ቦታ ሆናችሁ ደግሞ ምድረ በዳ የሚሆንባችሁ አላችሁ እና እግዚአብሔር ከእናንተ ጋር ሲሆን ምድረ በዳውን አለምልሞ፣ ምድረ በዳውን ውሃ አፍልቆ፣ ምድረ በዳው ላይ ጓደኛ ሆኖ ሰው ሲዘጋችሁ ጓደኛ። አቤት እኔማ እንደው አምላኬ እችን ሳልናገር ወደ መጣሁባት ርዕስ አልገባም። እኔማ ይሄ እግዚአብሔር እኮ ወይ ጌታዬ እንደው እኮ ወሰደኝ፣ እንደው አስታወሰኝ። በእውነት ጌታ ይባረክ። እንደው ስለ መዝሙሩ እግዚአብሔር ይባረክ። እናንተ ጥርቅም አድርገው ወዳጆቼ ሁሉ በአራት ነጥብ ሲዘጉኝ ወሬ በሙሉ ሬት ሬት፣ እቺ ደግሞ እንደው ምንድን ነው ሁሌ ዝም ብላ በቃ ወሬ ምናምን ሲሉ፣ እግዚአብሔር ግን ይገርመኛል እኮ የእውነት ምን አይነት አምላክ እኮ እንደሆነ። Friend ኣችሁ ሆኖ ጓደኛ ምናምን ምናምን ሁሉ ነገራችሁ ሆኖ የእነሱ ቢኖሩ ባይኖሩ በቃ you don't care። ያስንቃል እግዚአብሔር ከሁሉ ነገር። ከእግዚአብሔር ጋር ወዳጅ ከሆናችሁ ሁሉ ነገር ነው የሚያስንቃችሁ። ቢኖሩ ባይኖሩ፣ አጠገባችሁ ቢሆኑ ባይሆኑ፣ ቢሄዱ ቢመጡ you don't care። በቃ you don't care። ወይ ኢየሱስዬ እወደዋለሁ። Anyhow ዛሬ ርዕሴ እንደዚህ ነው፣ የተሰረቀ ነገር ይጣፍጣል። ርዕሴ ሳልጽፈው ገባሁኝ፣ ይቅርታ። የተሰረቀ ነገር ይጣፍጣል። ውሽማ ውሽሚት፣ የተሰረቀ ነገር ይጣፍጣል የሚባል አባባል አለ። ሌባ ላመሉ ምን ይለሳል? ዳቦ ይልሳል ይላል ያገሬ ሰው። ዳቦ ይልሳል። ሌባ ሌብነት የሚገርም እኮ ነገር ነው። አሜን። አንቺ እንዴት ጎበዝ ልጅ ነሽ። ማዳሜ ነፍሰ ጡር ናትና በሰላም ይገላግላት በይና ጸልይላት አለች። በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ስም እቺ ሴት በሰላም ትገላገል። የእግዚአብሔር እጅ በሷ ላይ ይሁን። ደግሞ አንቺ ደግሞ በጌታ በኢየሱስ ክርስቶስ ስም ለእሷ መዳን ሁኚ። አንቺም ተባረኪ በኢየሱስ ስም። እግዚአብሔር ያየልሽን ክብር ውረሺ፣ በፊቷ ሞገስ አግኚ። የሚወለደው ልጅ ደግሞ ለእግዚአብሔር ክብር ይሁን። I claim him፣ ሴትም ትሁን ወንድ። አሜን። የተባረከ ልጅ፣ ጤነኛ ልጅ፣ ለእግዚአብሔር መልካም የሚሆን፣ ምድር የሚያጠፋ ሳይሆን ምድር የሚያለማ፣ ሰዎችን የሚወድ የሚያፋቅር። የዛሬው ርዕስ የተሰረቀ ነገር ይጣፍጣል ይላሉ አበው። የተሰረቀ ነገር ይጣፍጣል። ጉድ እኮ ነው። ተረቱም ይገርማል። እውነት እኮ ነው ግን አይደለም እንዴ? እውነት ነው፣ እውነት ነው። አንዳንድ ጊዜ እኔ አያቴ ትዝ ትለኛለች፣ ወጥ ስንሰራ ትዝ ትለኛለች እና በጣም ባለሙያ አያት ነበረችኝ፣ እናቴ እናት። እና እነሱ ወጥ ሲሰሩ ታውቃላችሁ፣ የድሮ ሰዎች ወጥ በማማሰያ ተደርጎ አይላስም፣ አይላስም። ወጥ ጨው ምናምኑ ነገርየው በሙሉ ትክክል መሆኑ የሚታወቀው በማሽተት ነው። ያ experience አላቸው። እና እኔ ደግሞ አያቴ አጠገብ ካለሁኝ ወጥ እየሰራው አጠገቤ ካለች ቀስ ብዬ እሷ እንዳላየችኝ አይና አማስዬ ላጣርጌ ላሳረጋለሁና wow ይጣፍጣሉ እና ለምን አንደኛውን በጭልፋ ቀድተሽ አጠጪውም ትለኝ ነበር። ገብቷችኋል? በማማሰያ በቃ ወጡ ጠቀስ እና አታድርጉ የተባላችሁትን ነገር አታድርግ። ሰው ከኋላሽ ከላይ ያለች አሁን እናንተ ፊት ለፊት ያላችሁት የኔን ኋላ እናንተ ናችሁ የምታዩት አይደል? ሰብለ ከኋላሽ ዞረሽ እንዳታይ፣ ግን አንድ ታሪክ ልንገርሽ። ከኋላሽ የተቀመጠው ሰውዬ እንደዚህ ሆኑ ሲባል ማለት እጀምራለሁ። ከዛ እንዳታይ እኮ ተብሏል፣ እንዳታይ እውነትሽን ነው። ከዛ እንደዚህ ማለት ጀምራለሁ ማለት ነው። አንቺ እንዳትዞሪ ነግሬሻለሁ፣ እንዳትዞሪ ሲባል ከዛ ምናምን ብላችሁ በቃ ዞራችሁ ወደኋላ እናያለን ማለት ነው።
አታድርጉ የተባለ ነገር፣ አትንኩ የተባለ ነገር፣ አትድረስበት የተባለ ነገር፣ ሰው እጁ ላይ ያለው ወርቅ የሆነ ነገር ቁጭ ብሎ ያኛው ነገር አይረባም፣ መዳብ ነው፣ የሚበሰብስ ነው፣ trash ነው፣ ስለዚህ እንዳትነካ ከተባለ ይሄ trash የሆነው ነገር አትንካ የተባለው ነገር ገልጬ ካላየሁት አላምንም። አትንካ ተብሏል እና አትንኪ ከተባለ፣ አይረባም ከተባለ መሰራረቅ ምናምን ሰው ይወዳል፣ ይወዳል፣ ይወዳል። እና ወይ እግዚአብሔር፣ መስረቅ፣ መስረቅ፣ ሌብነት ይገርመኛል። መጽሐፍ ቅዱስ አንዳንድ ጊዜ ሲጠቅስ እንደዚህ ይላል። እስራኤልን ሲጠቅሳት፣ ልሰብክ አይደለም፣ ምሳሌ ልስጣችሁ። እኔ ምሳሌ የምሰጥበት ነገር የለኝም እና ይቅርታ፣ ማመጣው ከዓለም ከተፋታን፣ ከዓለም ጋር ከተለያየን የውጩ ነገሮች ነው። ከተፋታን ትንሽ ሰንብቻለሁኝና እንግዲህ የማውቀው ምሳሌ ካመጣም ከዛ ባመጣ ሃይማኖት እንዳይመስላችሁ ለእንትኑ ልነግራችሁ ፈልጌ ነው። ምንድነው እስራኤልን አንቺ አላቅሽም እንዲ አላት። እስራኤልን አቅሻለሁ እኮ እስራኤል፣ ትዝ አይልሽም? ትዝ አይልሽም እንዲ አላት። ሕዝቅኤል 6 አካባቢ፣ ምዕራፍ 6፣ ያ አቅሻለሁ እስራኤል አቅሻለሁ። ምዕራፍ 6 ነው፣ 31 አይደለም። ያ ፈልጉት። ሕዝቅኤል 31 ወይንም ሕዝቅኤል 6 እዛ ውስጥ ነው ያለው ታሪኩ። እንደዚህ ነው። አንቺን አቅሻለሁ አላት እስራኤል። አቅሻለሁ፣ አቅሻለሁ፣ አቅሻለሁ። ትዝ አይልሽም? ወዳጆችሽ ሁሉ ትተውሽ፣ ንቀውሽ፣ ትተውሽ፣ እንደፈለገ ተጫውተውብሽ ትተውሽ ሲሄዱ ተጨመላልቀሽ እንትን ውስጥ በደምሽ ተጨመላልቀሽ፣ በደምሽ ተጨመላልቀሽ። እኔ አስወርዳ ይሁን አላቅም እስራኤል ወይ ምን ሆና እንደሆነ አላቅም። እግዚአብሔር ግን ያኔ የሚያልፈው የሚያገድመው ሁሉ ንቆሽ ሲሄድ፣ እኔ ግን በዛ ሳልፍ ትቼሽ አልሄድኩም። አነሳሁሽና አጠብኩሽና ወዳጅሽ ሆንኩና ሰው አድርጌ ለክብር አበቃሽ። እንደውም ይላታል ሲነግራት፣ ለጆሮሽ ጆሮሽ ተበስቶ እናንተ ነው አፍንጫሽ ተበስቶ፣ እኔ አፍንጫ መበሳት ነውር ይመስለኝ ነበር። ለካ መጽሐፍ ቅዱስ ላይ አፍንጫ እኮ ይበሳል። እዚች ጋር I'm kidding፣ ግን I like it። የተበሱ ሰዎች ምናምን ሳይ ጌጣቸው ደስ ይለኛል። ትንሽ ጌጥ ሲያደርጉ እና ለአፍንጫሽ ወርቅ መጽሐፍ ቅዱስ ላይ ነው የሚለው። ለአፍንጫሽን አስበስቼ ለአፍንጫሽ ወርቅ፣ ለጆሮሽ ጌጦችሽን፣ ብሮችሽን፣ ወርቅሽን አስውቤ እንደዛ እንዳላሳመርኩሽ ያ ሁሉ ንቆሽ የተጫውተውብሽ ትተውሽ ሲሄዱ አልፈልግሽም ሲሉሽ boyfriend ኦችሽ የነበሩት ማለት ነው። ትናንትና የነበሩት boyfriend ኦችሽ ትተውሽ ሲሄዱ እኔ ግን መጥቼ ከተጣልሽበት ከተናቅሽበት አንስቼ ማንም አላይም ያለሽን ብድግ አድርጌ አፍቅሬ ወድጄ ለአንቺ የከበረ ነገር ሰጥቼሽ ሰው አደረኩሽ፣ ሰው አደረኩሽ፣ ሰው አደረኩሽ። አሪፍ ነገር ሰጠሁሽ፣ ወርቅ ሰጠሁሽ፣ ብር ሰጠሁሽ። እስራኤል አትርሺ እንጂ ማንነትሽን ከየት እንዳነሳሽ አትርሺ። ግን አንቺ ተመለሽና በቃ ከዛ በኋላ እኔ ሁሉ ነገር ስሰጥሽ ሀብታም ስትሆኝ ሁሉ ነገርሽ ያማረ ሲሆን ምናምን እየታወቅሽ ስትመጪ popular ስትሆኝ ሰዎች ሲያውቁሽ መታወቅ ስትጀምሪ wow ስታምር ስትባይ የሰው ሁሉ አይን ወደ አንቺ ሲሆን እኔን መናቅ ጀመርሽ። ወዳጅሽን መናቅ ጀመርሽ። እኔን መናቅ ጀመርሽ። ንቀትሽ በዛ። በላዬ ላይ መወሸም ጀመርሽ። ውሽማ መሰብሰብ ጀመርሽ። መስረቅ ጀመርሽ። ከምሰጥሽ ከኔ ወርቅ ይልቅ ከእነሱ ጋር ሄደሽ የምትወሽሚው ነገር ይጣፍጥሽ ጀመረ። ይጣፍጥሽ ጀመረ። የምትሰርቂው ነገር፣ በሚስት ላይ የምትወሰልተው፣ በባልሽ ላይ የምትወሰልችው ነገር ይጣፍጥሽ ጀመር። ባልሽ ኬት እንዳመጣሽ እንዳትረሺው። ትላንትና የነበሩት boyfriend ኦቻችሁ ተኝተው፣ እኔ በባሌ አልደራደርም፣ በባሌ አልደራደርም። ባሌ በፈለገበት መንገድ ቢያልፍ በባሌ አልደራደርም። ለምን እንደሆነ ልንገራችሁ። Boyfriend ኖረኝ፣ ልጅ ወለድኩ። ከዛ በኋላ የሚያገባኝ አላገኘም። ግን bunch of boyfriend አግኝቻለሁ። 1 ሚሊዮን boyfriend፣ መንገድ ሁሉ boyfriend ነው። ሚስቴ የሚል ግን ሊመጣ የራሱን life ግን አሳልፎ ሊሰጥ የሚመጣ ግን አልተገኘም። ውሽማ ብቻ ነው መንገዱ፣ ውሽማ ነው።
በቃ መውሸም ነው ያመጥቶ ልተኛሽ ነው፣ ያመጥቶ ልተኛሽ ነው። አይደለም እንዴ? ያመጥቶ ልተኛሽ ነው። ልንገርሽ እስራኤል፣ ልክ ልክሽን አለ። በቃ ልክ ልክሽን። ይሄ ለእናንተና ለእኔ ነው፣ ለወንዱ ለሴቱ። ልንገርሽ ኬት እንዳነሳውሽ። በስነ ስርዓት የተሰጠሽን ነገር ማጣጣም አትችይም፣ መስረቅ ነው የምትወጂው። ያፈቀረሽን በትክክል መያዝ አትችይም፣ መስረቅ ትወጃለሽ። የተሰረቀ ደስ ይላል፣ ይጣፍጣል። ውሽማ ውሽሚት። የሚገርማችሁ የተሰረቀ ነገር ይጣፍጣል የሚባለው ነገር ሁል ጊዜ የኃጢአት ነገር ይጣፍጣል። አይገርምም? ይጣፍጣል፣ ግን ይገላል። Destiny ው አጨራረሱ ግን ውይ ጣፈጠኝ ብላችሁ አፋችሁ ውስጥ የከተታችሁት poison እንዳልነበረ ያደርጋል። እንዳልነበረ ልንገራችሁ፣ ግንኙነት ሰው እኔ ባለቤቴ ግንኙነት ስለሚያደርገኝ የምወደው የሚመስላችሁ ከሆነ you are so foolish። ባሌን የምወደው እግዚአብሔር ምስክሬ ነው። ባሌን የምወደው ባሌ ስለሆነ፣ ሚስቴ ስላለኝ ነው። ሚስቴ ብሎ ስለፈረመልኝ ነው እንጂ አልጋ ላይ ስላገላበጠኝ፣ ስለተኛ፣ ተኚ በዚህ በዛ ተነሺ አክሮባት ስሪ ያ እንዳይመስላችሁ። Don't be stupid። እኛ ሴቶች ባል ካገባን በኋላ ተገላበጪ ምናምን የሚለን ብዙ አይመቸንም። በእውነት ነው የምላችሁ። ባሌን የምወደው ቢታመም አብሬ እታመማለሁ። በፍጹም ባሌ ከሞት ውጪ ከባሌ አይለይም። ሚስት የምትባል ነገር እንዴ! ባል ሰው በባልሽ ላይ okay ገለሞትሽ አላት እስራኤል። ገለሞትሽ እኮ ሄደሽ ከነ Egypt ጋር ከነ ምናምን ከውሽሞችሽ ጋር እየሄድሽ ስትጋደሚ ስትተኝ፣ ዛሬም ግን ቃል ኪዳን አለኝ፣ ለአንቺ ቃል አለኝ። በቃል ኪዳን አግብቼሻለሁ። Still I love you even you made mistake። ጥፋት እንኳን አጥፍተሽ I love you፣ ተመለሺ ወደ እኔ። ስትወሰልች ያገኘውሽ እስራኤል፣ ስታጠፊ ያየውሽ፣ ስትወድቂ ያየውሽ። የምትፈልጊውን አልነገርሽኝም፣ ግን በላይ ላይ መወሸም ፈለግሽ። የምትፈልጊውን እንኳን አታውቂም። ምን እንደሚያስፈልግሽ አታውቂም። በላይ ላይ ግን ትሄጃለሽ፣ ትወሰልቻለሽ። በመፈቀርሽ ተቆንነሻል። ትዕቢት ልብሽን ሞላው። እስራኤልን ይላታል። ይሄ ለእናንተና ለብዙዎቻችን ነው። ባሎች ሲያቆላምጡን፣ I love you ሲሉን፣ በቃ ሲሉን ፍቅር መስራት አይችልም። ፍቅር ሲሰራ እንደነማማ ነው ፍቅር የሚሰራው። የኔ ቆንጆ፣ ፍቅር አሰራሩን እሱ እንደነማማ ብቻ ከሆነ የሚያውቀው፣ አንቺ ደግሞ experience ኖሮሽ የመጣሽ ከሆነ ባልሽን በአግባቡ ማሰልጠን ነው እንጂ። ገና መግባቴ ነው የኔ ቆንጆ መዝሙር ነበር። አይችልም ባለቤትሽ በስነ ስርዓት ፍቅር መስራት። ለምን አትነግሪው? ምን አሾሸመሻል? ምን ያስወሽማል? ሌላ ሰው ላይስ ምን ያስኬዳል? ባልን የሚያክል የከበረ ነገር፣ ባል እኮ የከበረ ነገር እኮ ነው። በእውነት ነው የምነግራችሁ። በእግዚአብሔር አምሳል የተሰሩ ወንድ ልጅ እኮ በእግዚአብሔር አምሳል የተሰራ ነው። የተሰጠሽን የከበረ ነገር አላት እስራኤልን። እስራኤል አላቅሽም፣ ላስታውስሽ ማንነትሽን ልንገርሽ ከየት እንደመጣሽ። 1000 boyfriend፣ ሚሊየን boyfriend ኦችሽ ንቀውሽ ሲሄዱ እኔ ነኝ ባል ያረኩሽ፣ ባል የሆንኩሽ እኔ ነኝ ባል የሆንኩሽ። እስቲ የፈረመልሽን ውሽማ ንገሪኝ። እስኪ የፈረመልሽን እወድሻለሁ I love you ያለሽን ውሽማሽን ንገሪኝ። ሚስቴ ያልኩሽ እኔ ነኝ። ቦታ ልቤን ሰጠሁሽ፣ ሁሉ ነገሬን ሰጠሁሽ። በንብረቴ ላይ ሚስቴ ያልኩሽ፣ የልጆቼ እናት አደረግኩሽ፣ ሁሉ ነገሬን አምኜ ሰጠሁሽ። አንቺ ግን ዛሬ መጣሽና አልጋ ላይ ፍቅር ሲሰራ አይችልበትም። ሲያወራ የእንትናን ባል አይመስልም። ሲያወራ ያኛውን ወንድ አይመስልም። ደረቱ እንደሰፋው እንደ ውሽማዬ ድሮ ከኔ ጋር አልጋ ላይ ሲገላበጥ እንደነበረው ውሽማ ይሄኛ አያደርግምና አልፈልገውም። ስለዚህ በላዩ ላይ ትወሽሚያለሽ።
ኧረ 1 ሚሊዮን ውሽሞች የነበሩሽ ውሽሞች ትተውሽ መሄዳቸውን እንዳትረሺ። I want remind you። ለብዙዎች ሴቶች ይሄንን remind አደርጋችኋለሁ። በባሎቻችሁ ላይ ለምትሄዱ ሴቶች remind አደርጋችኋለሁ። ዛሬም በራስሽ ላይ ነው የምትቀልጂው። አንድ ሰው ብቻ ነው አንቺን አፍቅሮሽ ወደ ህይወትሽ የመጣው፣ እሱም ባልሽ። እሱም ባልሽ ስላፈቀረሽ ናቅሽው። የናቀሽን ትወጃለሽ። አይገርምም? ብዙ ሴት፣ በአብዛኛው ሴት፣ በአብዛኛው ለምን እንደሆነ ባላቅም ጅንንን ቁንንን በቃ ሊዝ እንትን አልፈልግም የሆነ ነገር እንትን ስትይ አንቺ ዝም በይ ምናምን። እኔ ይመስለኛል የእኛም ወንዶች ሴቶቹን ለመያዝ የሚጠቀሙበት እንትን ይመስለኛል መሰለኝ ኧረ ምናምን የሚሉት። እኔ ይህንን የምናገረው በባሎቻቸው ላይ ለሚሄዱ ሴቶች ነው የምናገረው። ለዚህ ነው እግዚአብሔር እስራኤልን ያላት እንደሱ እኮ ነው። 1 ሚሊዮን ውሽማ ነበረሽ አላት። ሕዝቅኤልን ገብታችሁ አንብቡ። እምመስልሽ አላት እንደምትማግጥ ሴት ነው እምመስልሽ፣ እንደምትማግጥ በባሏ ላይ እንደምትሄድ ሴት እመስልሻለሁ። የምታውቂው ሌላ ነገር የለም። እኔ ንቀሽኛል፣ ምክንያቱም ስላፈቀርኩሽ፣ ምክንያቱም I love you ስላልኩሽ፣ ስለታዘዝኩሽ፣ የጠየቅሽኝን ሙሉ እሺ ስላልኩ፣ እሺ እመቤቴ ስላልኩ፣ ቤት ውስጥ cook አድርግ ስትይኝ እሺ ስላልኩ ንቀሽኛል፣ ንቀሽኛል። ስለዚህ እስራኤል ግልምትናሽ በዝቷል። ውሽሞችሽ እኔ ሰጠውሽን ያለሽ እንጂ ውሽሞችሽ ከኔ የሰጡሽ አንድ ነገር እንኳን የለሽም። ብሩም ወርቁም የኔ ነው። የሚጠሉሽን ትወጃቸዋለሽ፣ የሚያሳድዱሽን ትወጃቸዋለሽ። እንደውም ይላታል እስራኤልን ሲናገራት፣ አንቺ አላት የሚገርመው የአንቺ ደግሞ የሚለየው ሴተኛ አዳሪዎችስ አላት፣ ሴተኛ አዳሪዎች ገንዘባቸውን ገላቸውን ሲሸጡ በገንዘብ ይሸጣሉ አላት። እነሱ ስለ ጥቅም ሸጡ። ያንቺ ግን የሚገርመው ራስሽን ሰተሽ ያለሽን ሰተሽ ከኔ ጋር ያገኘሽውን ብሬን ወርቄን የሰጠውሽን ሰተሻቸው ነው የምትገለሙቺው። እንደው ወደውሽ እንኳን አይደለም። ፍቅሬን ነው ወስደሽ ለእነሱ አፍስሰሽ የምትገለሙቺው። አንዳንድ ሰው ይቅር በይኝ እሺ፣ እሷው ግን እሷው ሄዳበት፣ እሷው ተኝታበት፣ እሷው ባል ሲገባ አንድ ነገር ልንገራችሁ፣ ባል ስናገባ እኮ እቃው ይናከለ እቃው አነሰ፣ አደገ፣ ረዘመ፣ አጠረ እንደዛ ተብሎ ነው እንዴት ትዳር የሚያዘው? ግንኙነት ብናደርግ ይመቻል አይመችም? No, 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 no፣ አመሉ ተመቻ እንደዛ የሚባል ነገር የለም። ትዳር እኮ promise ሲገባ በሞት በህመም ልታመም፣ በደስታ ልደሰት፣ ብትመቸኝ ባትመቸኝ፣ ብትመችኝ ባትመችኝ፣ ብዙ የማይመች ያንቺ ማንነት አለ ተሸክሞ እሱ የኖረው። አልጋ ላይ አክሮባት አልሰራም፣ እንደማማና እንዳባባ ነው ፍቅር መስራት የሚችለውና አይችልበትም ብሎ ውሽማ ፍለጋ ይኬዳል እንዴ? አይኬድም እኮ። ባይችል እንኳን ሰውየው ታሞ አልጋ ላይ ቢተኛ ፍቅር መስራት ካልቻለ still he's your husband, you have to stay with him እስከሚሞት ድረስ። ሴት ራሷን ጥርሷን ነክሳ መኖር ትችላለች። ደግሞ ሴት የትኛው እንትን ነው የሚያስቸግራት? ሴት ልጅ ራሷን መቆጣጠር ትችላለች። በትክክል አርጋ በትክክል በትክክል ሴቶች ነን እኛ። በዛ ደግሞ አልፋችሁ የኔ እመቤት ይቅር በይኝ፣ እሺ እያጠፋሽው አንቺ ነሽ ይቅር በይኝ ሲባል ማ እኔ ባክዛ ልንገራችሁ፣ foolish woman፣ የተጠቀመብሽ ወንድ፣ ወንድ ተጠቅሞብሽ ያላገባሽ ወንድ በሙሉ ተጠቅሞ እንደ እንትን use and throw ታውቂያለሽ? ቆርቆ ይሄ ምንድን ነው የምንለው? እንትኑ እንኳን ተደግሞ የሚጠጣበታል። የፕላስቲኩ ካርቶኑ አለ አይደለ? ደግማችሁ ማጠጡበት ድጋሚ ማቀዱበት እንደዚህ ነው የሚወረውሩት። ስለዚህ ባላችሁ ላይ የምትወሽሙ ሴቶች፣ የወሸማችሁ ሴቶች፣ ይቅርታ ያደረገ ወንድ ልጅ ይቅር ብዬሻለሁ፣ ወንድ ልጅ ይቅር ብዬሻለሁ ካለ እንዴት ነው የሚደረገው? እግዚአብሔር ይቅር ብዬሻለሁ እስራኤል በይ ተመለሺ፣ ለአንቺ ብዬ ግን አይደለም። Because my covenant፣ ለእንትኔ ስል፣ ለፍቅሬ ስል፣ ለቃሌ ስል ነይ ሲባል እሺ ተብሎ ነው የሚመለሰው። ይቅር በለኝ ደግሞ ለራሳችሁ forgive አድርጉ። ኃጢአት ሰርተን ወደቅን እንበል እና በባሎቻችን ላይ ሄድን። ከዛ "I forgive you" ሲባል፣ "I forgive you" ሲል ሰውየው ተንደርድረሽ መሬት ላይ ተንፈራፍረሽ ይቅር በለኝ ብለሽ፣ ለራስሽም ይቅር ብለሽ፣ ዳግም ላለማሰብ አስበሽ በምህረት እንደ አዲስ ሆነሽ መግባት ሲገባ፣ አረ ሴቶች እንዴ፣ እንደዚህ አይነት ሴቶች ብዙ እንዳላችሁ አውቃለሁ አውቃለሁ። በእውነት ብዙ ለሴት ብቻ ሳይሆን የሚገርሙ እኮ ባሎች አሉ እንዴ፣ ባሎች አሉ። በእውነት የእናቶች ጊዜ ስለነበረ ስለ መልካም እናቶች ብዙ አውርተናል። ስለ መልካም ሚስቶች ብዙ ብለናል። ስለ መጥፎ ወንዶች ብዙ ብለናል። ስለ መልካም ባሎች ደግሞ እንናገራለን። ስለ መጥፎ ሴቶችም እንናገራለን። ስለዚህ ዛሬ እንድትታረሙ እንደ እህት እንደ ጓደኛ እኔ እመክራለሁ። እናት፣ ያረገዘች እናት፣ ያማጠች እናት የፈለገውን ያህል ሰውየው እንደው በቃ በዘመንሽ ሁሉ አያስደስትሽ ስትተኙ ለግንኙነት ብለሽ ፍቅር ሲሰራ አይመች አወራሩ ሁሉ ሳየው ራሱ እኔ አንዳንድ ጊዜ "I love you" ስንባል ይመስለኛል አለባበሱ ሁሉ ማየት እንጀምራለን። የናቀሽን ወንድ እኮ አለባበሱ ጫማው እየሸተተሽ አብረሽ እኮ ትኖሪያለሽ። የናቀሽን ወንድ፣ የናቀሽን ወንድ በእውነት ጫማው እየገለማ ካልሲውን በየቦታው እየጣለ የኔ ጌታ ምን ልግዛልህ፣ ልሙትልህ፣ ልደ የሆነ በቃ መሬት ልግባልህ ሆይ ምን ልግዛልህ፣ ትታኝ ከምትሄድ ሌላ ሴትማ እንዳታይብኝ። የሚንቅሽን የሚያፈቅርሽንስ ቲሸርቱማ አለባበሱማ ውይ ሲያወራ በጓደኞቼ ፊት ያሳፍረኛል። ምን ሆነ የሚያሳፍርሽ? የአህያ ስጋ አልጋ ሲሉት መሬት ይባላል። አህያ ነሽ ልልሽ ፈልጌ አይደለም። ክብር ማያቅ ነገር ክብር ሲሰጠው በእውነት እንደዚህ አይነት ባህሪ ያላችሁ ሰዎች ይገርመኛል። Wow! እና የተሰረቀ ነገር በባል ላይ ቀስ ብሎ ውሽም አድርጎ የእውነት ጌታ ምስክሬ እኮ ነው። አንዳንድ ሰው ምን የመሰለ መለሎ ቤት ተቀምጦ ዘጋምባ የመሰለ አንዳንድ ጊዜ talk show ላይ ያለው እና በቀደም አሁን አንድ ሴትዮ እንዴት ስትል ሰማኋት። Please እንትን counsel እንድታደርገን እንፈልጋለን። ምንድነው counsel ማደርጋችኋል? ሰውየው አይ አንድ ነገር ባለቤቷን ቁጭ አድርጋ ነው፣ ዘመዶቿ በሙሉ show ላይ ግጥም ብለው ገብተዋል። ምንድን ነው ይላታል። እኔ ባለቤቴ በቃ ከቤተሰቦቼ አጠገቤ እንዲሆኑ በፍጹም አይፈልግም እና በጣም ጥሩ ባል ነው ያለኝ። 16 ዓመታችን ተጋብተን አብረን ነው የምንኖረው። ነገር ግን ባለቤቴ የሚገርመው ነገር ቤተሰቦቼ ሲኖሩ እንትን አይሉም። አሁን እኔ እነሱ ስለማይመቹት እነሱ ሲመጡ መኝታ ቤት ግባ እለዋለሁ እና ማንም መኝታ ቤት አይገባበትም፣ relax ያደርጋል። እንዴ! ከዛ ሰውየው ደግሞ ተጠየቀ። ምንድን ነው ሲባል በጣም ነው መወዳት፣ የ16 ዓመት ትወዳታለህ፣ I love her፣ ትሞትላታለህ፣ ሙትት ነው ምንላት እና ምንድን ነው ችግሩ? በሄድኩበት ሁሉ ለእንትናችን ለ anniversary ያችን የሄድኩበት ሁሉ የእሷ ቤተሰቦች ናቸው። በእንትን ብሄድ የእሷ ቤተሰቦች ናቸው። ቤት ውስጥ የሆነ ነገር ድግስ ቢኖር ቤተሰቦቿ ናቸው የሚሞሉት። አመት በዓል ቢሆን የእሷ ቤተሰቦች ናቸው። ምን ቢደረግ የእሷ ቤተሰቦች ናቸው። Advice ቢጠየቅ የእሷ ቤተሰቦች ናቸው። ለቤታችን ወጪ የቤታችን የግድግዳ ቀለም የእሷ ቤተሰቦች ናቸው color የሚያወጡት። ሰውየው ያገባው አንቺና ቤተሰብሽን አብሮ ነው፣ ስላፈቀራት ነው። ዘራፍ የሚል አንቺ አርፈሽ ቁጭ በይ የሚለው ጋጠ ወጡ ቢመጣ ደግሞ የኔ ቆንጆ ጌታዬ ልሙትልህ፣ አንተ ያልከውን ጫማ ልጠበው፣ ምን ልጠብልህ፣ ምን ልሁንልህ ነው የምትይው። ይሄ ግን እሺ ለ anniversary እነሱ አሁን anniversary ላይ የአንቺ ቤተሰብ ምንድን ነው የሚሰራው? በጌታ ፍቅር ይዣችኋለሁ። በጌታ በገዛ ቤቱ አንቺ ያንቺ ቤት ይሁን አብራችሁ ያላችሁበት ተስማምተሽ ነው የገባው። አብረን እንኑር ተብሎ የሁለታችሁ ቤት ተብሎ የቤት ክራዩን እኮ የምከፍለው እኔ ክፈይ አላለሽም። የቤት ክራይ እየከፈልሽው ራስሽ ልክፈል ብለሽ እንጂ ከዛ በኋላ ቤተሰቦች ይመጣሉ፣ ጓደኞቼ ስለሚመጡ አንተ መኝታ ቤቱ እና የአንቺ ጓደኞች በየቀኑ ዘዋሪዎች ናቸውና የሰው ቤት እየተንደረደሩ እየመጡ ባልና ሚስት ቤት ገብተው ከጠዋት እስከ ማታ ስለ ሰው እያወሩ ቀኑ ሙሉ ቴሌቪዥን ላይ እና ስለ ሰው ስታወሩ ትውላላችሁና ሰውየው መኝታ ቤት ይቀመጥ በገዛ ቤቱ፣ በገዛ ቤቱ። ይታረም እህቶች፣ እንታረም፣ በእውነት እንታረም፣ እንታረም፣ እንታረም እና ያለንን ነገር ማጣፈጥ የምንችለው እኛ ነን። ወንዶቻችን የማይወዱትን ነገር የማንወደውን ነገር ከወንዶቻችን ካለ ያም የሚያፈቅርሽ ነው የሚወድሽ ወንድ ምን ችግር አለው? ደግሞ የሚያፈቅር ወንድ የኔ ጌታ፣ ውይ ጌታዬ፣ እሱማ እንዴት ነው የሚነገረው? የኔ ቆንጆ ስትይ ወይዬ ምን ልሆንልሽ ነው የሚለው እሱ ሲጀመር። እንትን አልተመቸኝም እንዲህ እኮ ቢሆን ብለሽ ብታወሪለት የሚያፈቅር ወንድ እኮ ሙት ብትይው እኮ ይሞታል። ሴት የላከው ሞት አይፈራም ሁሉ እንኳን አይደለም አልጋ ላይ አገላብጠኝ ብለሽው ቀርቶ ምን ስንት እንዴ አሁን ለግንኙነት ተብሎ ወንድ ባል ይፈታል አይችልም? ግንኙነት ማድረግ ተብሎ ይፈታል ባል? በእውነት ነውር ነው። ሴት ስለሆንኩ እናገራለሁ ይሄንን። ምክንያቱም we can handle፣ እኛ ሴት ነን፣ በብዙ ነገር ማስተካከል እንችላለን። እንዴ አለ አይደለ እንዴ አለሌው ባል አለ አይደለ እንዴ ወንበዴ ባል አለ አይደለ እንዴ ቤት ውስጥ ሶፋ ላይ ተጋድሞ ተጋድሞ የሆነ ነገር ሲፈልግ ነው ያንቺ አልጋ ላይ ብሎ የወደደውን አድርጎ ስሜትሽን እንኳን ሳይጠብቅ ተንዘልዝሎ የሚሄድ ስንት አለ አይደለ እንዴ? የሚያፈቅርማ ስጠይቅ እኮ ይናገራል። ያኛው እኮ አይሰማሽም። ያኛው በይ አርፈሽ ቁጭ በይ በእናትሽ ነው የሚልሽ። ዝም በይ ይላል እኮ እንዴ። እንዳታወሪ እኮ ገና ወሬ ስትጀምሪ አንቺ ዝም በይ፣ ገና የሆነ ነገር ስትጀምሪ የሚቀጥለውን አንዷን word ገና ከማውጣትሽ cut የሚያደርግ አለ እኮ መዓት መዓት። አንቺ ጋር ያለውን ወርቅ ስንት ሴት እንደሚመኙ ስለማታውቂ ነው። አንቺ ቤት ያለውን ወርቅ በእንባ አትመልሹ። በባላችሁ ላይ የምትሄዱ ሴቶች በእንባ አትመልሹ። ደግሞ በሴት እንዴት ይከፋል! እንዴት ይከፋል በሴት በእውነት። ደግሞ excuse ኣችን በጣም ብዙ ነው የሚሆነው። እንደዚህ ልጅ ተጥሎ ይኬዳል። ባልንም ያክል የከበረ ነገር ዓለም በሰለጠነበት ሰዓት መነጋገር ሲቻል የሰለጠነ ሕዝብ እዚህ አንድ ጎረቤት አለችኝ እና ከእሷ ጋር እያወራን እንዲህ እንዲህ አይነት ነገር ሰምቼ ነው። እዚቹ ቬጋስ ደግሞ እዚቹ ቬጋስ ላይ አሁን ሰው ይርመጠመጣል። እና ማንም ሰው ካላፈቀረ ሚስት አያደርግም። Unless ሰውየውን በብር ካልገዛሽው። በብር የምትገዙት ወንድ ብቻ ነው የሚያስፈራው። በብራችሁ ገዝታችሁ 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 ዘመናችሁ ከተገናኛችሁ ጀምሮ በገንዘብ የምታስቀምጥ like sugar mommy ሆነሽ በገንዘብ አስቀምጠሽ በገንዘብ ያመጣሽ ሰውዬ ምናልባት ለጥቅም ነው እሱ። ሲጀመር አንቺ አፈቀርኩሽ ቢልሽ ሰማይ ነው ጮቤ የምትረግጪው ገንዘብሽን ማውጣት። ገንዘቡን የሚያወጣ እኔ የማወራው ገንዘቡን እያወጣ life ኡን እየሰጠ እመቤቴ እያለ እንዳፈቀረሽ በትክክል የምታውቂ ወንድ ላይ ውሸታምም አይደለም። ብዙ አፍቃሪ ወንድ አለ። ብዙ፣ በጣም ብዙ ህይወቱን የሚሰጥ በጣም ብዙ። አረ comment ኣችሁን እያየሁ ስለሆነ ነው። ውሸታምማ እንዴ ጠቅላላ አድርገንማ ሰውን ሁሉ ውሸታምማ አንልም። እነዚህ ጨዋዎቹ ወንድሞቻችን የሚያለቅሱት እንደ ሴት ራሳቸውን አቅፈው ለጓደኞቻቸው እንኳን ማውራት እስኪሰለቻቸው ድረስ። I'm drinking coffee. What are you drinking, ሰብሊ? Coffee. Almost is finished. Coffee, coffee. በዚህ ምን ይጠጣል? Coffee ነው እንጂ። አዎ የዚህ ሀገር coffee ቀጭን አይደለ? እንደው በዚቹ የኛ ስትሆን ባጭሯ shot እናደርጋለን አይደል? እኔ ላላገባችሁ ሰዎች አታግቡ። ከማግባታችሁ በፊት የምትፈልጉትን ነገር እወቁ ቀድማችሁ።
ምን እንደምትፈልጉ ጠንቅቃችሁ እወቁ። አንዲት ልጅ በቀደም ዕለት አጽፋልኝ መለስኩላት። እንዲ I don't know ምን አለችኝ? ሰብልዬ አሁን ወደ ኢትዮጵያ ጠቅልል ብዬ ልገባ ነው። በዚሁ ትሰሚኝ ይሆናል። መልስላት መልሼላት ይሆን እንዴት እንደሆነ አላውቅም። እያየሁትኝ ብቻ የሆነ busy ነገር ነበርኩኝ ሳልመልስላት I don't know። እኔ የ20 ዓመት ልጅ ነኝ አሁን። ከዛ በፊት ነው የተሰደደችው። በጣም የሚያሳዝነው actually። እና 20 ዓመቴ ነው፣ ወደ ሀገር ቤት ልመለስ ነው እና ላገባ ስለምፈልግ ጥቅልል ብዬ መቀመጥ እፈልጋለሁ እና ጸልይልኝ እንዳገባ። እኔ አልጸልይም። እኔ ሰው በ20 ዓመቱ እንዲያገባ በእውነት እኔ አልጸልይም። ለምን መሰላችሁ? ትምህርት ቤት የሚባል ነገር መጨረስ አለበት። በስንት ዓመቷ ተሰዳ እንደሆነ አላውቅም። ወደ ሀገር ቤት በ20 ዓመቷ ለመመለስ እና እኔ የምመክረው ትምህርት ቤት ገብታችሁ ትዳር የሚባለውን ነገር አንብባችሁ አይታችሁ ስለ ትዳር፣ ትዳር ምንድን ነው? ወንድ ልጅ ምንድን ነው የሚፈልገው? ሴት ማናት? ምንድን ነው መሆን ያለባት? ሴት እኮ እናት ናት። አሁን እኮ እሺ ብለሽ አንድ ሰውዬ ባሌ እንዴ እናንተ ሴት ሚስት ለመሆን እኛ easy ነን። ሚስት ባሌ ለማለት ምን boyfriend ኡን ሁሉ ባሌ አይደለ እንዴ የምንለው? እስኪ አንድ ወንድ ልጅ girlfriend ኡ ሚስቴ ሲል አንድ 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 boyfriend ኦቻችን በሙሉ ምንሽ ነው ሲባል ባሌ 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 ነው የምንለው። Boyfriend እንዴ I'm your boyfriend, I'm not your husband። ባልና boyfriend ይለያያል። እስቲ ወንዶችን ጠይቋቸው፣ girlfriend ኦቻቸውን ሚስቴ የሚል አለ? ማንም ወንድ ያገባትን ያመነበትን ወንድ ልጅ ለማግባት በጣም ነው ጊዜ የሚወስድበት። እኛ ደግሞ ለማግባት ብቻ ወንድ ይሁን አግብቶ ብቻ ልውለድና ከዚህ life ልገላገል። We are emotional፣ በጣም ችኩሎች ነን ለማግባት፣ ሴት ለማግባት። ባልሽ ግን ባል የሆነልሽን ሰው it's serious እኮ። አንዳንድ ጊዜ ሰብልዬ በጣም ባል የሚባለው ነገር ታካብጃለሽ። በጣም ነው ማካብደው እኔ። ለምን መሰላችሁ? ባል የሚለውን ነገር ሚስት የምትለውን word ከአንደበቱ ወንድ ልጅ ለማውጣት it will take time። በጣም ጊዜ ወስዶ አይቶ አስቦበት ነው የሚገባው። እኔ ይሄ በብር የምትገዛዙትን ባል አይደለም ማውራው፣ real ባል ለሆኑ ሰዎች ነው የምናገረው። ስለ እነሱ ነው ማውራው። Real ስለሆኑ ሰዎች ነው የምናገረው። እንዴ እሱን ወንድ ላይ ነው የምትወሰልችው። ባል የሚለውን ስም አንቺ ስንት ስንት ሴት የባል ያለ የወንድ ያለ እያለ ትጸልያለች። ቤትሽ ላይ ባል ሚስቴ የሚልሽ የፈረመልሽ ላይ ግን ትወሰልቻለሽ። በጣም አሳፋሪ ነገር ነው ይሄ። እኔ ሚስቱ መልካም ሴቶች ላይ ስለነሱ ስለ መልካም ሚስቶች ባሎቻቸው ስለሚበድሏቸው እያወራው እንዳልሆነ እንድታውቁ። አንዳንድ ጊዜ አማርኛ አደማመጣችሁ የጆሮዎቻችሁ አደማመጥ አንዳንዴ እደነቃለሁኝ። ገብቷችኋል? ሚስት ባል አይወሰለትም። እኔ እንደ ጳውሎስ መመክራችሁ አታግቡ። ካገባችሁ ደግሞ አምናችሁበት this is a life ዋጋ የምትከፊበት ህይወት ነው። ለባልሽ ለልጆች period። በላይሽ ላይ ወይዶብሽ የሆነ ነገር ቢሆን ከአቅምሽ በላይ ከሆነ ልትፈቺው ትችያለሽ። ግንኙነት ማድረግ አይችልም ተብሎ ግን ወንድ ልጅ ስናደርግ ግንኙነት አይመቸኝም ተብሎ ባል አይፈታም፣ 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 በእውነት አይፈታም። ገብቷችኋል? አይፈታም ባል። እና እህቶቼ በጣም የማከብራችሁ በጣም የምወዳችሁ ኢትዮጵያውያን እህቶቼ እንድትመለሱ ነው እመክራችኋለሁ። በእውነት እንድትመለሱ እመክራለሁ። እና የተሰረቀ ነገር ይጣፍጣል እየተባለ እየሄዳችሁ አትልከስከሱ። በእውነት we are quality እኮ በጣም we womens quality ነን በጣም። እንዴ እዩዋት እስቲ ይህች ጀግና ሴት ማዲያት እያስወጣት ለልጆቿ ብላ ዋጋ የምትከፍሏን ሴት እስኪ እዩዋት። It's okay ልጆቼ ያድጋሉ፣ I love him, it's okay ብላ የምትኖረውን ጀግና ሴት አስቧት እስኪ። የእሷን at least የተፈቀራችሁበትን ነገር I love you too የኔ ቆንጆ፣ ያልተመቸውን ነገር በምን አይነት አንብቡ፣ በምን አይነት መልኩ ከባሎቻችሁ ጋር የባልሽን mind መቀየር የማትችሉ ከሆነ ከሌሎች ጋር ተመካከሩ፣ ከሰዎች ጋር የ marriage counselor ኦችን አናግሩ፣ ወይንም እሱ የሚመከር ቀስ ብለሽ የማይሰማሽ ከሆነ በሚሰማበት መንገድ እንጂ እንዴት ተገፍትሮ ባል ተገፍትሮ አፍቃሪ የልጆች አባት የሚወዳችሁ ባትወልዱም ሴቶች የወለደ ያልወለደ የሚባል ነገር የለም።
ለባሎቻችሁ ግን እንድትሰጡ የምፈልገው በእውነት you have to respect them። እኔም እናንተም ልናከብር ይገባል ትዳራችንን። በትዳራችን ውስጥ ሁሉ ችግር አለ። ትዳራችን ውስጥ ሁሉ ችግር አለ። ያ ችግር ግን በሂደት የሚስተካከል ነው። ገብቷችኋል? በሂደት የሚስተካከል ነው። ስለዚህ እንደውም እዚህ ጋር አንድ ነገር አየሁኝ እና በዛው ልበለው እስቲ። የመጀመሪያ boyfriend ኤ ነው ህጌን የወሰደው እና እስቲ ልቤ ውስጥ ያለው የመጀመሪያ boyfriend ኤ ነው። የአሁኑ ባሌ ምንም ልወደው አልችልም። የመጀመሪያ boyfriend ሽ ያውም ህግሽን የወሰደው boyfriend ሽ ስለማይፈልግሽ ነው የተወሽ። በደንብ ዛሬ ልንገራችሁ፣ ስለማይፈልገኝ ስለማይፈልጋችሁ ነው የተወን። ቢፈልገንማ በድንግልና አግኝቶ በጨዋነት ተገኝተሽ እሞትልሃለሁ ምንም በማያውቀው mind ሽ፣ ሌላ ነገር በማያውቀው mind ሽ አብረሽ ሽጉጥ ስትይ አልፈልግም ያለሽን ሰውዬ still አንቺ እዚህ ጋር ያፍቃሪሽን ቁጭ አድርገሽ still ጭንቅላትሽ የማይወድሽ ጋር መሄደው በእውነት ይሄ ጤነኞች አይደለንም። ልናውቀው የሚገባው ወደዛ ሰውዬ አንድ ቀን እኮ ተመልሰሽ ከዛ ጋር እኮ ብትተኝ እኮ አፈር ከድሜ የገባ እኮ ዝም ብሎ እኮ ነገር እኮ ነው። በእውነት ነው የምመክራችሁ ነው እህቶቼ። የመጀመሪያሽ ስለሆነና ምንም ሳታቂ ስለነበረና ስለተናቅሽ ስለተወሽ የተወንንና የናቀንን ሁል ጊዜ እንፈልጋለን። ሁል ጊዜ ምንድን ነው የማናገኘውን ነገር የእኛ ያልሆነውን ነገር ለምን እንደምንፈልግ አላውቅም። እዚህ ጋር ያለ እንቁ የሆነ የማይገኝ ብዙ ሴት የሚያለቅስለት፣ ብዙ ሴት የሚያነባለት፣ ብዙ ሴት ትዳር ስጠኝ እያለ በእግዚአብሔር ፊት የሚጸልይ፣ እኔ ጸልዬ ነው ያገባሁት። አምላኬ ኢየሱስ ምስክሬ ነው። እኔ ከዚህ በፊት ስናገር ሰምታችኋል። እግዚአብሔር ሆይ ባል፣ እኔ ወንድ ስጠኝ አላልኩም። ወንድ መይጠፋና መንደሩ ሁሉ ወንድ ነው። የሚወሽም የሚያስተኛ ኃጢአት የሚያሰራ የማይጠፋና መንገዱ ሁሉ ብቅ ስትሉ 10 ወንድ አይገኝም። እኔ በቀን ውስጥ ይገኛል። የትኛውንም ሴት አርጂ አታርጂ ቆንጆ ሁኚ ወንድ ችግር የለበትም ከማንም ጋር ለመተኛት። ግን ይሄ ጤነኛው አንድ ሴት ወድጄ እሷን አፍቅሬ በፊቱ ሞገስ አግኝተሽ እግዚአብሔር ሞገስ ልንገርሽ፣ ሞገሱን ከላጨ እግዚአብሔር በሱ ፊት የሰጠሽን የአፈር ገንፎ ነው የምትመስዪው። ሰውየው አንድ ቀን ዞር ሲል እችን ነበር እንዲወደድኩት የት ነበርሽ አላሉ ሰውየው። እስቲ ይችን ተረት ልንገራችሁ፣ መቼም ታውቋታላችሁ። እንደ ሙልፍጥ ያለች ሙልፋጣ ሚስት የነበረችው ሰውዬ እሷን ያፈቅርና እዛ እኔ እሷ ሳትሄድበት ትቀራለች ብዬ አላስብም። ተረቱ ላይ ማለት ነው። እኔ ተረቱን ላስተካክለው ብዬ ነው አሁን። እና በቃ ቤት ውስጥ ቀመ ጥፍር ቀለሟን ምናምን ስታወራው አንተ ደግሞ ካለች አትመለስም። በቃ እናትየው እንደው ኧረ ይህቺን ሴት ምን ልሁን ብለን ያገባኸው፣ እንደው ልጄ እንደው ምን ልሁን ብለን ያገባኸው፣ እንደው ተነስተህ አንተ cook ብታረግ አንተ ልጆቹን ብታጥብ አንተ ምኑን ብትል አንተ፣ አረ እንደው ጌታ እንደው ልጄ ሆይ ምንድን ነው እስቲ ቆይ ብለው እናት ደግሞ ጥበብ መስጠታቸው ነው። እስቲ ቆይ እንደው አፈርትል ይሆን እኔ እናንተ ቤት ስንጠርግ፣ እስቲ ቆይ አንተ ቤት ስትጠርግ እኔ እንደው በሩን ክፍት አድርገውና እንደው እንዳለፈ ደህና አደራችሁ እልና ከዛ የእሷ ወንበሯ ላይ ቁጭ ብላ ጥፍሯን እየሞረደች በሩ ክፍት ነውና እሱ ቤት እየጠረገ እናት ያለው ውይ ልጄ ምን ነው ወንዱ ወንዱ አንተ ትጠርጋለህ ቤት እኔ ላግዘ ብለው ገባ ብለው እንትን ሲሉ አይ እማዬ እንዲህ አንቺማ አትጠርጊ ሁለት ሲከራከሩ ቆይ ቆይ አንድ ጊዜ please አትጩሁ ተራ በተራ ጥረጉ አለቻቸው። እና ይባላል ተረቱ ላይ። እና ከዛ በኋላ ይባላል ሚስቱ ትሞታለች። እቺ ትሞትና ከዛ እኔ ሞታም አይመስለኝም ወሽማ ሄዳ ይመስለኛል። ተረቱን አስተካክለው የእኛ ባህል ትንሽ ያስተካክሉ የለ ጥሩ አይደሉም፣ እንደኔ ክፉ አይደሉም እና ፊት ለፊት አይናገሩም እና ይመስለኛል እኔ ወሽማ ትሂድ ምን አድርጋ ትሂድ ብቻ ሄዳለች እና ተፋተዋል ከልጅ ሴትዮዋ ጋር። እና አንድ ሌላ ባሏ የሞተባትን ሴት ባሏ ሲያሰቃያት የኖረችውን ሴት ደግሞ ወንድ አፈር ከድሜ ሲያበላት ያሰቃያትን ሴት መጣች። እናቴ ጠ አጥሱ ይቅርታ disconnect ሆነብኝ። ያ አሯን ሲያበላት የነበረው ወንድ ታውቅ የለ እናቴ ወንድ እንዴት እንደሚያዝ ታውቃለች። እሷ ብልጥ ናት። ለምን እንትኑን ስለምታውቀው ጠዋት ተነስታ ብድግ ብላ ባሏ ከመነሳቱ በፊት ቁርስ ምናምን ሰራርታ cook አድርጋ ምን ብላ፣ እንደውም ለሱ ብቻ መሰላችሁ፣ ለሱ ልጆች፣ ያቺ ሴትዮ ፈታቸው ላይ ልጆች ምናምኗን cook አድርጋ ምናምን ቤቱ ሲነሳ ከእንቅልፉ ቤቱ clean፣ ሁሉ ነገሩ ጽድትድት ብሎ ምግብ ተሰርቶ፣ ጌቶች፣ ባልዬ፣ ባለቤቴ፣ ቁርስ ሰርቻለሁ፣ ትነሳለህ፣ ስራ እንዳይረፍድብን። ምን አለ የመጀመሪያ ጊዜ ምን? እሱ እኮ ገና ደንግጦ እኮ ደንበርበር ብሎ እኮ ደግሞ እንደለመደበት ቤት ሊጠርግ ብድግ ሲል እችኛዋ መጣችና ተነስ የኔ ጌታ፣ ማዱ ቅር እንትን ብሏል፣ ጠረጴዛው ላይ ምግቡ እንዳይቀዘቅዝ ተነሳ ምናምን ስትል okay ብሎ ተነስቶ ተጣጥቦ ምናምን፣ ከዛ ማታ ደግሞ ከስራ ሲመጣ የእግር ውሃ አሙቄልሃለሁ፣ እግርህን ልጠብህ ምናሽ አንቺ። ከዛ ብድግ አለና ሰውየው ቀበቶ ላጥ አድርጎ የት ነበርሽ ብሎ ገረፋት አሉ። ያቺ ለዛች ቤት ስጠርግ ላይ ላይ ስትወሽም የኖረችውን እንደሱ እንዳለ እንዳታውቁ እ እንደውም ተረቱ ላይ ምንድነው መቃብሯ ጋር ሄዶ ምንድነው ገረፋት ነው። ግን እንደሱ አይደለም የሆነው። ሴትዮ ወሽማን ሄደችው። አዎ፣